ዛፎች በዓለማችን አራቱም አቅጣጫ የባህሪና የአኗኗር ዘይቤያቸውን እያቀያየሩ ከአካባቢያቸው ጋር ተስማምተው ይኖራሉ። ዛፎች በምድር ላይ ለ400 ሚሊዮን ዓመታት ኖረዋል። እጅግ አስቸጋሪ የሚባሉትን የጥፋት ጽንፎችን ጨምሮ መጥፊያ የሆኑ የነበሩ አስቸጋሪ ተፈጥሯዊና ሰው ሰራሽ ክስተቶችን በህልውና ዘመናቸው አስተናግደዋል። ድንጋይን ወደ አፈር በመለወጥ ትልቅ ጸጋቸውንም ይሁን የተቃጠለ አየርን በመቀየር ገጸ በረከታቸው ዛፎች ዓለማችንን ለሰው ልጆችና በውስጧ ለሚኖሩ እንስሳት ምቹ ትሆን ዘንድ አበርክቷቸው ከፍ ያለ ነው። እጽዋትና እንስሳት ትስስራቸው የጎላ ነው። ለወትሮ የተኳረፉ የሚመስሉትና በቁመትና በስፋት ከመጨመር በቀር ሌላ ትስስር ያላቸው የማይመስሉት እኚህ የምድራችን ገጸ በረከቶች ከእስትንፋስነታቸው ባሻገር ምግብና መጠለያ ጭምር ናቸው። ከዚህ ቀደም በነበረው የነ ዳርዊን አመለካከት ዛፎች እንደ ውሃ አልሚ ምግቦችና የፀሐይ ብርሃን ላሉ ውሱን የመኖሪያ ፍላጎታቸው መሟላት እርስ በርስ ሲዋጉ ማስተዋል ግድ ይል ነበር። አሸናፊዎቹ የቻሉትን ወስደው ለመራባት ረጅም ዕድሜ ይኖራሉ። ተሸናፊዎቹ ግን በመጨረሻ በሕይወት ለመትረፍ ይቸግራሉ። ይህ ግን ዛሬ ተቀይሯል። ዛፎች እርስ በርስ ለፀሐይ ብርሃንና ለንጥረ ነገሮች ከመፋለም ይልቅ ተሳስበውና ተረዳድተው የመኖርን ልምድ ይከውናሉ። ጥናቶች እንደሚያሳዩት ዛፎች እርስ በርስ በጣም የተወሳሰበ ግንኙነት አላቸው። ይተባበራሉ፣ ግብአቶችን ይጋራሉ፣ ስለ አደጋ ያስጠነቅቃሉ፣ ችግኞች ዛፎችን ያሳድጋሉ። እንዲሁ ንቁ፣ ጤናማ አካባቢን በዙሪያቸው ለመፍጠር አብረው ይሰራሉ። ዛፎች እርስ በርሳቸው የሚግባቡበት ብዙ መንገዶች አሏቸው። ከነዚህ ግንኙነታቸው ውስጥም በጣም አስፈላጊው በድብቅ የፈንገስ አውታሮች የሚያደርጉት ስር የሰደደ ግንኙነት ነው። የፈንገስ ክሮች ጸጉር መሰል የዛፎችን ስሮች በመቀላቀል ዛፎችን የሚያገናኝ መረብ በመፍጠር አንዳንዶች የእንጨት ሰፊ ድር ብለው በሚጠሩት የመሬት ውስጥ ትስስር ግንኙነታቸውን ያዳብራሉ። በእነዚህ የከርሰ ምድር ኔትወርኮች ዛፎች ውሃና አልሚ ምግቦችን ይጋራሉ። ከዚህ ባለፈ ደግሞ እንደ ድርቅ፣ በሽታና የነፍሳት ጥቃቶችና የአካባቢ ተግዳሮቶች ካሉ ከሌሎች ዛፎች ጋር መልእክትን ያስተላልፋሉ። በነገራችን ላይ ይህ የፈንገሶች ትብብር ለዛፎች ብቻ ታስቦ የሚደረግ መልካምነት አይደለም። ፈንገሶቹ በበኩላቸው ዛፎች በፎቶሲንተሲስ አማካኝነት የሚሰሩትን ስኳር ይመገባሉ። ዕድሜ ጠገብ ዛፎች በጫካው ግርዶሽ ጥላ በመሆናቸው የፀሐይ ብርሃን ማግኘት የማይችሉትን ችግኞች ይደግፋሉ። ትላልቆቹ ዛፎች ከመሬት በታች ባለው ኔትወርክ አማካኝነት በማደግ ላይ ላሉ ዛፎች ስር ስኳር ያቀርባሉ። ከመሬት በታች ያለው የዛፎች አውታር በዛፎቹ መካከል ንጥረ ነገሮችን ብቻ አያጋራም። ሳይንቲስቶች ከዛፍ ወደ ዛፍ የሚያልፉ ኬሚካሎች፣ ሆርሞኖችና ምልክቶች ይተላለፋሉ። ብዙዎቹ ምልክቶች ማንቂያና ጭንቀትን የሚያመላክቱ ሊሆኑ እንደሚችሉም ጥናቶች ያሳያሉ። ተክሎቹ በድምፅ ሊግባቡ ይችላሉ። በስሮቻቸው ውስጥ ለሰዎች የማይሰማ ኃይለኛ ሞገድን ይፈጥራሉ። ይህ ብቻ ሳይሆን ዛፎች በአየር ውስጥ ይነጋገራሉ። ምሳሌ እናስቀምጥ። ከሰሃራ በታች ባሉ የአፍሪካ ሀገሮች የሚጠበቀውን የግራር እሾህ እናንሳ። ቀጭኔ የግራር ዛፍን ቅጠል መመገብ ስትጀምር ግራር የጭንቀት ምልክት በአካባቢዋ ላለ ሌላ የግራር እሾህ ታስተላልፋለች። በአቅራቢያው ያለው ዛፍ ይህንን ምልክት ሲረዳ በራሱ ቅጠሎች ውስጥ የሚገኘውን ታኒን የተሰኘውን ኬሚካል መጠን ይጨምራል። ይህ ታኒን የተሰኘው ኬሚካል ደግሞ በቀጭኔዎች ዘንድ እምብዛም አይወደድም። በዓለም ላይ አጠቃላይ እጽዋትን ለመረዳት በርካታ ጥናቶች ተካሂደዋል። አንዳንዶች ይህንን በዛፎች መካከል ያለውን ውስብስብ ግንኙነትና መተባበር በተወሰነ ደረጃ በመረዳት ዛፎች ንቃተ ሕሊና እንዳላቸው የሚያሳይ ምልክት አድርገው ይጠቁማሉ።
ሌሎች ደግሞ እነዚህ ችሎታዎች እንዲዳብሩ የሚያስፈልገው ጄኔቲክስና የተፈጥሮ ምርጫ ብቻ ነው ብሎ ይከራከራሉ። ዓለም በየዓመቱ ወደ 6 ሚሊዮን ሄክታር የሚጠጋ ደን በደን ጭፍጨፋ ምክንያት ታጣለች። ይህ አሃዛዊ ቁጥር ደግሞ በየ2 ዓመቱ የፖርቱጋልን ስፋት እንደማጣት ነው። ከዚህ ውስጥ 95% የሚሆነው ሞቃታማው የዓለማችን ክልል ውስጥ ይከናወናል። ይህ ክስተት አሁን ባለንበት ፍጥነት ከቀጠለ በዓለማችን ውስጥ ሰፊ የደን ሽፋን የያዘው rainforest ከ80 ዓመታት በኋላ ሙሉ ለሙሉ የዛፍ ሽፋኑን ያጣል። የደን መጨፍጨፍ ለበርካታ የዱር እንስሳት መኖሪያቸውን ለዘለቄታዊ ሊያጠፋ ይችላል። አልፎ ተርፎም አንዳንድ የእጽዋት ዝርያዎች ሙሉ ለሙሉ እንዲጠፉ ሊያደርግ ይችላል። የሰው ልጅ ሕልውና በዛፎች መኖር ስር የተንጠለጠለ ከመሆኑ ባሻገር ከእስትንፋሳቸው ነጥለው ከሚመግቡን ኦክስጅን በዘለለም ማህበራዊ ትስስራቸውና ትብብራቸው ብዙ እንድናስተውል ፈርቀዳጅ ነው።